በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን የተሰኛችሁ የእግዚአብሔር ቤተሰቦች እንደምን ከርማችኋል? አሜን። ለእኛ ስል የተሰቀለው፣ ለእኛ ስል ደሙን ያፈሰሰው ክርስቶስ አባታችን ስሙ የተመሰገነ ይሁን። አሜን። እንግዲህ ዛሬ ቆንጆ ሴቶች እንዴት ብላችሁ መጸለይ እንዳለባችሁ የሚል ነገር ነው የሚል ሀሳብ ነው ይዤላችሁ የመጣሁኝ። እስከ መጨረሻው ትከታተሉኝ ዘንድ በእግዚአብሔር ስም እጠይቃችኋለሁ። አጠር አድርጌ ነው የምነግራችሁ። ውስጤ የፈጠረውን፣ አእምሮ ውስጥ የተጻፈውን ነው የምነግራችሁ። ብዙ ሴቶች የተጠቀሙበትን በጸበል ቦታ፣ በሁሉ ቦታ የመከርኳቸው ተጠቅሞበት የነገሩኝን ነው መልሼ የምነግራችሁ። እና ቆንጆ ሴቶች በጣም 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 የምትፈተኑበት ብዙ አለ። በቁንጅናችሁ ብቻ፣ ቆንጆ ስለሆናችሁ ብቻ የምትፈተኑበት በሰይጣን አለ እና ያንን ቁንጅናችሁን እንዴት አድርጋችሁ ነው መቆጣጠር የምትችሉት? አጋንንቱስ እንዳይጠቀምባችሁ ምን ማድረግ አለባችሁ የሚለው ነው። አጠር አድርጌ ነው የምነግራችሁ። ማለቴ ቁንጅና እንግዲህ በጣም አስቸጋሪ ነው። ያው አይኖቻችን ብዙ ጊዜ ቶሎ የሚያርፈው የሆነ በጣም ደመቅ ያለ ነገር፣ ውበት ያለው ነገር ላይ ነው እና አንድ አበባ ሲያብብ ቅጠሉ ላይ ሳይሆን አይናችን የሚያርፈው ጽጌረዳው ላይ ነው፣ አበባው ላይ ነው ማለት ነው፣ ቀዩ ጽጌረዳ። እንደዛም የሰው ልጆች አይን ደመቅ ያለው ላይ እንደሚቀርብ ብዙ ጥናቶችም ያሳያሉ። እኔም ራሴ እንግዲህ ያንን የሚያደርግ አይን ነው ያለኝ እና ተፈጥሮ የተሰጠ እንደዛ ነው። ይህንን መቆጣጠር ይቻላል? አዎ ይቻላል። ስለዚህ እነዚህን ነገሮች እንዴት ነው መቆጣጠር የምንችለው? በዛ በውበታችን ዙሪያ መጸለይ ነው። እግዚአብሔር አምላክ ሆይ፣ በውበቴ ላይ ቁጭ ብሎ ሌሎችን የሚያስት አጋንንትን እሰርልኝ። እንደገናም ደግሞ እኔን በቁንጅናዬ እንድመጻደቅ አድርጎ ኃጢአት እንድሰራ፣ ወንድ እንድቀያየር የሚያደርግ ዲያብሎስን እሰርልኝ። በቁንጅናዬም የተነሳ ትዳሬ እንዲበተን፣ ትዳሬ መጥፎ ነገር ውስጥ እንዲገባ፣ ሌላ ወንዶች ላይ አድሮ እኔን የሚያስቸግረኝን፣ እኔን የሚያስተኝን አጋንንት እሰርልኝ እያላችሁ መጸለይ ያስፈልጋል ማለት ነው። ምክንያቱም በዛም በዚህም ስለሚሄድባችሁ ነው እና እናንተ ላይ አድሮ፣ እናንተ ላይ ቁጭ ብሎ ሌላ ወንድ ደግሞ እናንተ እንዲወዳችሁ አድርጎ ሌላውንም የማሳት ባህሪ አለው ማለት ነው። ምክንያቱም ምንም የማታውቁት ሰው እናንተን ቁንጅናችሁ ብቻ እንዲያይ አድርጎ እናንተን እንዲወድ ወይ ደግሞ እንዲያፈቅር አድርጎ በድብቅ ራሱ የሚሰቃይ ሰው አለ ማለት ነው። እነዚህ ሰዎች ደግሞ መፍትሄ የምትሰጧችሁ እናንተው ራሳችሁ ነው። ስለ ቁንጅናችሁ ከጸለያችሁ እኔን አሳይቶ ፍቅር እንዲይዛችሁ የሚያደርግ አጋንንት፣ እኔን እንዲጠይቁ የሚያደርግ አጋንንት፣ እኔን እንዲወዱኝ የሚያደርግ አጋንንት፣ ሌሎቹን ደግሞ እንዲጠላ አድርጎ ስራውን የሚሰራ አጋንንት በእኔ ምክንያት የሚያደርገውን እግዚአብሔር አምላክ ሆይ እሰርልኝ። እኔን እንዲያይ የሚያደርገውን አጋንንት ጌታ እግዚአብሔር ሆይ አንተ ምታልኝ፣ ገስጽልኝ፣ እሰርልኝ ብላችሁ ስለ ውበታችሁ ከጸለያችሁ በቀላሉ አጋንንቱ ስራውን ያቆማል ማለት ነው። ይሄ ብዙ ሴቶች የተጠቀሙበትን ነው የምነግራችሁ፣ ዝም ብዬ አይደለም ወይ ደግሞ እንዲሁ ከመሬት ተነስቼ አይደለም። እና ይህንን ማድረግ መቻል አለባችሁ። ምክንያቱም ቁንጅና እጅግ በጣም ከባድ ነው። ቅድስት አርሴማ በቁንጅናዋ ምክንያት ነበረ በንጉሱ እንደዚህ ስትሰቃይ እስከ መታረድ እስከ ሰማዕትነት ድረስ ደረሰችው። እና ብዙዎቹ በቁንጅናቸው ምክንያት ችግር ውስጥ ስለሚገቡ፣ ግን ይሄንን ላይ ከጸለያችሁ ቁንጅናችሁን ተጠቅሞ ሌላውን ወደ እናንተ የሚያመጣ፣ ሌላው ወንድ እናንተ እንዲያሰቃይ ወይ ደግሞ እና በእናንተ ምክንያት ሌላው ወንድ እንዲስት የሚያደርገው አጋንንት ላይ ከጸለያችሁ፣ በእናንተ ላይም ከጸለያችሁ፣ በዛም ሰውየው ላይ ከጸለያችሁ በትክክል ያ አጋንንት ይታሰራል ያለምንም ጥርጥር፣ ያለምንም ጥርጥር። ስለዚህ በርታችሁ በእንደዚህ አይነት ከጸለያችሁ እርግጠኛ ሆኜ ልንገራችሁ፣ ጠዋት ማታ ይሄንን ካደረጋችሁ በትክክል በቁንጅናችሁ ምክንያት የሚሰራው አጋንንት አለ፣ የሚሰራ መስተፋቅር አለ ማለት ነው። ይህንን ማሰር ትችላላችሁ። ለምሳሌ አንቺ ቆንጆ ከሆንሽ እኔ ምን ማድረግ እፈልጋለሁ? አንቺ ላይ የመስተፋቅር ፍቅር፣ መስተፋቅር መንፈስ እልክብሽና እኔን እንድትወጂኝ አደርጋለሁ። ከዛ እኔን እንድታገቢ አደርጋለሁ። ሌላ አንቺ የምትወጂውን እንኳን እንድትጠይ ያደርጋል ያ መንፈስ፣ እኔን ብቻ እንድትወጂ ያደርግሻል ማለት ነው። ይሄንን ደግሞ በቀላሉ በቀላሉ ከጸለይሽ እኔ ላይ አድሮ ስራውን የሚሰራ አጋንንት፣ ሌላውን እንዲወድ የሚያደርግ አጋንንት፣ ሌሎቹ ደግሞ እኔ እንዲወድኝ የሚያደርግ አጋንንትን እግዚአብሔር አምላክ ሆይ በመለኮታዊ ኃይል ምታልኝ፣ እሰርልኝ፣ ገስጽልኝ፣ በአንተ ስም የታሰረ ይሁን፣ በአንተ ስም የተመታ ይሁን፣ በአንተ ስም የተገሰጸ ይሁን ብላችሁ በትክክል አስራችሁ ከጸለያችሁ ያ መንፈስ ይታሰራል ማለት ነው። ያ መንፈስ ይሞታል ማለት ነው። ያ መንፈስ ይጠፋል ማለት ነው። ስራውን መስራት ያቅተዋል ማለት ነው።
እናንተ ጋር ገብቶ ግን መስራት ያቅተዋል፣ መተግበር ያቅተዋል ማለት ጉልበት ያጣል ማለት ኃይል ያጣል ማለት ነው። እና እዚህ ላይ በደንብ መስራት መቻል አለባችሁ። በጣም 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 ከተጸለየ በየቀኑ ስራው ይከሽፋል፣ እናንተም ነጻ ትሆናላችሁ። እንግዲህ ቆንጆ ሴቶች በተቻላችሁ መጠን እቺን ጸሎት አድርጉ። ሌላ ጊዜም ሰፋ ባለ መልእክት ይዤላችሁ እመጣለሁ። ብዙ እናወራለን። እችን ቻናሏንም አዲስ ስለሆነች እንድንበረታታ like፣ share አድርጉልን፣ subscribe አድርጉልን። እንድታደርጉ በእግዚአብሔር ስም ጠይቃችኋለሁ። ስላዳመጣችሁኝ በእግዚአብሔር ስም አመሰግናችኋለሁ። ሌላ ጊዜ እስክንገናኝ ድረስ ሰላም ሁኑልኝ። ይቆየን። አሜን።